ኪርያላይሶን ኪርያላይሶን
አዳም ከነ ልጅ ልጁ ነፃ ለማውጣት የተሰቀለው እንጂ ለከሌ ለከሌ ብሎ አይደለም፣ ለሁሉም ነው። እና ይህንን ደግሞ እኛ ስናከብር ጾም መጾም ስግደቱን መስገድ ብቻ ሳይሆን በቃ መከባበር አለብን። ፍቅር፣ አንድነት መሆን አለበት። እና ይህንን ደግሞ ፍቅር ሳቦ ለወልድ መንበሩ ኃያል የሰውን ፍቅር ስቦት ነው ወደ ምድር ወርዶ ሁሉ አስተምሮ ሁሉ መከራ የተቀበለው ስለኛ ብሎ ነው። እና ስለዚህ እኛም ደግሞ አሁን ማድረግ ያለብን ደካሞችን በመደገፍ፣ ነዳያንን በማብላት በማጠጣት፣ የታረዙትን በማልበስ፣ የተጠሙትን በማጠጣት፣ የተለያዩ ምግባረ ሰናይ ስራ እየሰራን እንትን ማለት አለብን። ጌታችን ኢየሱስ ክርስቶስ ሲያስተምር በዚህ ዓለም ሲኖር ፍቅርን፣ ትሕትናን፣ ሰላምን አስተምሮናል። ሃይማኖት ያለ ፍቅር ያለ ምግባር ከንቱ ናት ብሏል። እና በምግባር በሃይማኖት ሁነን ሲገደፍም እንደዚሁ ነዳያንን በማግደፍ ማክበር ነው የሚገባን።
በሰሙነ ሕማማት ውስጥ ያው የታመሙትን በመጠየቅ፣ የታሰሩትን ባናስፈታ እንኳ ቢያንስ በመጠየቅ፣ እንደገና ደግሞ የእግዚአብሔር ለእኛ ብሎ ከመሞቱም አንጻር ለእሱ ደግሞ እሱን እያሰብንን በመስገድ፣ በመጾም፣ መጸለይ በማድረግ ብናሳልፍ ጥሩ ነው። ያው ለሌሎች አርአያ መሆን አለብን በሁሉም ነገር ማለት ነው። ቢያንስ በአስተሳሰብም ሆነ የተረዱትን ማለት የተቸገሩትን እንደኛ በመርዳት ማለት ነው። ለምሳሌ አባታችን የእኛን እንደዚህ እግር በማጠብ የሚያሳልፉ ከሆነ እኛም ከእነሱ መማር አለብን። ሌላው ነገር ደግሞ ልክ እኛ አሁን በግርፋን ሰዓት እኛ በምንጾምበት ሰዓት ማለት በምንገርፍበት ሰዓት የእኛ ቢጤዎች አሉ ወይም ደግሞ ወይ መንገድ ላይ የሚቀመጡ እነሱን በመርዳት በዚህ እንትን መተጋገዝ ያለብን ይመስለኛል።
ጌታ ያስተማረን እርስ በርሳችሁ ተፋቀሩ ነው። ከሁሉም በላይ ከሁሉም ትእዛዝ ፍቅር ትበልጣለች ነው ያለው። እግዚአብሔር ፍቅር ነው ነው የሚባለው እና እያንዳንዱ ሰው እንደ ራሱ አድርጎ ወንድሙን መውደድ፣ ለአንዱ በራሱ ላይ ሊደረግበት የማይፈልገውን ለሰው እንዳይደረግ መፈለግ፣ ከተቻለ ደግሞ በዚህ አንዳንድ ደካሞች አሉ፣ እነዚያን ደካሞችን መርዳት፣ እንደዚህ ነው የሚደረገው።
አብይን ጾም ከሰሙነ ሕማማት በፊት ያለውን ጾም ስንጾም እነዚህ የኃጢአት ስሮች የሚባሉትን እንዲሁ ቅርንጫፎችን ሁሉ የተለያዩ ለሀገርም ለቤተ ክርስቲያንም ለወገንም ለራስም ለሰው ቀርቶ ለእንስሳት ለአራዊት ለአዕዋፍ የማይጠቅሙት ክፉ ነገር መተው እንዳለብን አምላካችን እግዚአብሔር አስተምሮናል። ይህ ብቻ አይደለም፣ የሚጾም ሰው በስጋውም ይድናል፣ በስጋውም በረከት ያገኛል፣ በነፍሱ ደግሞ መንግስተ ሰማያትን ይወርሳልና እሱ ጹሞ ጹሙ ስላለን እንጾማለን ማለት ነው። እሱን አብነት አድርገን ጾሙን እንደጨረስን ደግሞ ሰሙነ ሕማማት ማለት ሰመነ ስምንት አደረገ ከሚለው ከቤተ ክርስቲያናችን ቋንቋ ወይም ልሳን የወጣ ነው። እንግዲህ 8 ቀናት አሉ። ከሆሳዕና ጀምረን ከእሁድ ማለት ነው እስከ ትንሣኤ ድረስ 8 ቀናት ነው ያሉ እና ሰሙን የሚለው ለዕለት ነው የሚቀጸለው ቤተ ክርስቲያናችን አነጋገር ማለት ነው። እና ሰሙነ ሕማማት ማለት የኢየሱስ ክርስቶስን ከእሁድ ጀምረን ከሆሳዕና እሁድ ጀምረን እስከ ትንሣኤ ድረስ ተነሳ የሚለውን ድምፅ እስከምንሰማ ድረስ የኢየሱስ ክርስቶስን ሕማመ ሞቱን፣ ሕማመ መስቀሉን፣ መከራውን፣ ግርፋቱን ስለኛ ብሎ ያደረገውን ስቃዩን ሁሉ የምናስብበት ማለት ነው ሰሙነ ሕማማት የሚለው።
ከሆሳዕና እንግዲህ ከጥባቱ ጀምሮ ከሰኞ እስከ አርብ ያሉት ቀናት የሕማማት ማለት ነው እና የጌታን መጎሳቆል፣ መድከም እስከ ትንሳኤ እስከ ሞቱ ድረስ ያለውን እንግልቱን የሚያስታውስ ቀን ነው። እና ይሄ ከመጀመሪያው ስናየው በባህል ትምህርት ውስጥ ይችን ሊሚናል እንላታለን። የሽግግር ጊዜ ነች ማለት ከሕማማቱ በፊት ያለ ህይወት አለ፣ ከዚያ በኋላ ያለ ህይወት አለ እና የመዳን የመንጻት እና የህይወት ምሳሌ ተደርጎ ይወሰዳል እና ይችኛዋ ክፉን ቀን የምንሻገርባት፣ ክፉን ጊዜ የምናልፍባት ሰዓትን ማስታወሻ መዘከሪያ ሆና በባህል ትታወሳለች እና ሊሚናል ትባላለች በባህል።
እንግዲህ በሰሙነ ሕማማት ብዙ ክንውኖች ይደረጋሉ። ይሄም ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ያው በትንቢትም ሲነገር የመጣ ነው። ራሱ አምላካችን እግዚአብሔርም ደግሞ መከራ እንደሚደርስበት፣ በአይሁድ በጸሐፍት በፈሪሳውያን እጅ እንደሚያዝ፣ እንደሚሰቀል፣ እንደሚገረፍ፣ እንደሚሞት፣ እንደሚነሳ ለደቀ መዛሙርቱ ወደ ኢየሩሳሌም እወጣለሁኝ፣ አይሁድ እኔን ይይዙኛል፣ ይገርፉኛል፣ ይሰቅሉኛል ብሎ ራሱም ተናግሯል ማለት ነው። እና ይህን መሰረት በማድረግ ኢየሱስ ክርስቶስ ለሰው ልጆች ብሎ ከቀራንዮ አደባባይ ላይ እንደ ብራና ተዘርግቶ ማለት ነው የፈጸማቸውን ወይም የከፈላቸውን መስዋዕትነት የምናስብበት ወቅት ነው ማለት ነው። ከሰኞ ጀምረን እስከ ረቡዕ ድረስ አሁን የምናስበው አሁን የአይሁድን ምክር ነው። አሁን ከሰኞ ጀመሩ፣ ማክሰኞ መከሩ፣ ሮብ ምክራቸውን ፈጸሙ ማለት ነው። እና ይሄንን አይሁድ ከሰኞ ጀምረው እስከ ረቡዕ መክረው ሮቡ ምክራቸውን አደማድመው ሐሙስ ደግሞ እሱን ሲፈልጉ ውለው ማታ እንደያዙትና አርብ እንደሰቀሉት፣ ቅዳሜ ደግሞ ስለኛ አርብ ማታ ተሰቅሎ በከርሰ መቃብር እንዳደረ ያን ሁሉ እያሰበች ቤተክርስቲያን ትጸልያለች ማለት ነው።
ይሄ ነገር በየዓመቱ ይደረጋል፣ በየዓመቱ ይከናወናል እና ሰፋ አድርገን ስናስበው፣ ከሃይማኖቱም በላይ ስናስበው የሰው ልጅ ለመልካም ነገር ሲል፣ ለአዲስ ዘመን ሲል የሚያደርገውን መስዋዕትነት ያሳያል። ክፉ ነገር ሲገጥመው ከዚያ እንዴት እንደሚሻገር፣ እንዴት እንደሚያመልጥ እና የመንፈስ ጽናትን፣ የአካል ጥንካሬ፣ በችግር ውስጥ አልፎ ሌላ ህይወትን ማምጣት ልክ እንደ መወለድ ማለት ነው። ልክ በምጥ ሰዓት ውስጥ ያለን ችግርን ያስታውሳል። በችግር ጊዜ የገጠመን መከራን ይነግራል፣ ይጠቁማል። ስለዚህ የዚህ ዋና ነገሩ ዓላማው ምንድነው? ከመከራ ህይወት ወደ አዲስ ህይወት ሰዎች እንዴት ነው የሚሻገሩት? ሲያልፉ የምጥ ሰዓት ነች፣ የመከራ ሰዓት ነች እና ሁል ጊዜ ድል በመስዋዕትነት ውስጥ ነው የሚገኘው። በመከራ ውስጥ ነው ሰዎች የሚያልፉት እና አልጋ ባልጋ የሆነ በቀና መንገድ ውስጥ ታልፎ ላይሆን ይችላል። ስለዚህ ክፉ ነገሮችን ተሻግረን ወደ መልካም ህይወት ሰዎች ሲሻገሩ በሚያልፉባቸው ክንውኖች ውስጥ በብዙ መስዋዕትነት፣ ብዙ ጥንካሬን፣ ብዙ ልፋት ድካምን እንደሚያስገኝ የሚያስተምር ሃይማኖታዊ አስተምሮ ነው።
ደቀ መዛሙርቱን ሊያጥብ ቀረበ ይላል። ይህ አሁን ትሕትናው ነው። እንግዲህ መላእክትን ሰውን በምሳሌው አክብሮ ዓለምን የፈጠረ አምላክ ፍጡሮቹን እሱ ሊያጥብ መቅረብ ማለት አሁን እንግዲህ ከሱ ብዙ እንማረዋለን። ዛሬ ልጆች የእናት አባታቸውን እግር አሁን ማጠብ አሁን ነውር የሆነበት ጊዜ ነው። አሁን አንቺ አጥበሻል ወይም አጥቤ አድርጌያለሁ ሲባል እኔ ይቆረቁረኛል። ዛሬ አንድን ሰው እግር ማጠብ ትሕትና ነው። ከምንም በላይ ደግሞ አክብሮት ነው። ሐሙስ ማታ ጀምሮ ከራቱ በኋላ ሊያዝ ነው። አሁን ያንን ኃላፊነት ደግሞ ሐዋርያት ነው የሚቀበሉ እና እሱን ወክለው እንዲያስተምሩ ለነሱ ያደረገላቸውን ሁሉ ደግሞ ለጓደኞቻቸው ለህብረተሰቡ በሙሉ ማድረግ እንዳለባቸው ሲያስተምር ዝቅ ብሎ ሊያጥባቸው ሲመክል በተለይ ጴጥሮስ በፍጹም አይሆንም አታጥበኝም ነው ያለው። ከዚያ እግዚአብሔር ግን ምን አለው? እኔ ካላጠብኩህ ከኔ ጋር ክፍል የለህም ማለት ምን ማለት ነው? እኔ የማደርገውን ነገር አይተህ ተመልክተህ ደግሞ እንዲሁ መስራት ካልቻልክ ከኔ ጋራ ክፍል የለም ማለት መኖር አትችልም ነው። ክርስቶስን አሳልፎ ለመሸጥ ከአይሁድ ጋራ ተስማምቶ እንደገና መጥቶ እዚያ ሲቀመጥ እግሩን አጠበው ይላል። ይሄ አሁን ጠላትን መውደድም ያሳያል። ጠላትን ቢሆን አሁን ቢራብ አብለው ቢጠማ ጠጣው ያለውን አምላካዊ ቃል መናገር ብቻ አይደለም፣ እሱም እየፈጸመ መሆኑን ነው የምናየው።
ኢየሱስ ክርስቶስ በየአርባው ጾም ውስጥ በየሳምንቷ የሰራትን ስራ ይዘከራል። ለሰው ልጅ የሰራውን መልካም ነገር ያስታውሱባቸዋል። ከዛ ይሄድና ደግሞ ከሕማማቱ ላይ ደግሞ ከሰኞ እስከ ዓርብ ድረስ ያለፈባቸውን ህይወቶች ደግሞ ይነግራል። ስለዚህ ይህንን ድህነት የተገኘው በዋዛ በፈዛዛ በቀልድ አይደለም፣ በድካም በልፋት ውስጥ ማለፍ እንደመጣ ያሳያል። ስለዚህ የሰው ልጆች ሁል ጊዜ ወደ ስኬት ወደ ቀና መንገድ የሚያልፉት ብዙ ውጣ ውረዶችን አልፈው መከራዎችን ተሻግረው ነው የሚል ነው። ስለዚህ የሽግግር ጊዜ ናት ይቺ፣ የመሻገሪያ ሰዓት ናት የምንላት የማለፍ ጊዜ ናት ይላል። ስለዚህ ያ እነዚህ የሚከናወኑት ነገሮች ዋና ትኩረታቸው ምንድን ነው? በፈጣሪ ላይ የተፈጸሙትን ግፎች፣ መከራዎች፣ እንግልቶች፣ ግርፋቶች የሚያስታውሱ ሆነው ያሳያሉ። ሁለተኛ ደግሞ ትህትናን፣ እግረ መንገድን ለሰው ልጅ ማሰብን፣ ለሰው ልጅ ሲባል የተደረገን መስዋዕትነት፣ ለሰው ልጅ ሲባል የተከፈለን መከራ ሁሉ የሚታወስበት የሚዘከርበት ቀን ነው። ስለዚህ አንጨባበጥም ሲሉ ቁስሉ ተሰማን ይላሉ። የተገረፈበት ግርፋቱ ነው የሚል ያ ይታወሳል። እንደገና ደግሞ ሲያጥብ አንድም ንጽህና ነው፣ ሁለተኛ ደግሞ በሌላ መልኩ ደግሞ ትህትናም ነው።
የፋሲካውን በዓል ካከበረ በኋላ እንደገና ስጋ ወደሙን ህብስቱን ስጋ መለኮት ወይኑን ደመ መለኮት አድርጎ ለውጦ ይሄ ስጋዬ ነው ብሉ፣ ይሄም ደሜ ነው ጠጡ፣ ይሄ ለዘላለም ለሐዲስ ኪዳን የተሰራ ኃጢአትን የሚያስተሰርይ ነው፣ ከዚህ ስጋ ከዚህ ደም የበላ የጠጣ የዘላለም ሕይወት አለው ብሎ ለሐዋርያትም ለይሁዳም ሰጥቶታል። አምላካችን እንግዲህ አልከለከለውም። ግን ይሄ ክፉ ሀሳብ ስለነበረው 30 ብር ብትሰጡኝ ኢየሱስን አስይዛቸዋለሁ አላቸው። እንዴት አድርገው እንደሚይዙት ይፈልጉ ነበር። እየመራ መጣና እንግዲህ ምልክቱ እኔ ሄጄ የምሰማው ሰው ነው ያ፣ እሱን አሁን አጥብቃችሁ ያዙ፣ ከእጃችሁ ቢያመልጥ ከዕዳ ንጹሕ ነኝ ብሎ እነሱ አስጠንቅቆ ይዘው ወደ ጲላጦስ አደባባይ ይዘው ያን መከራ ሁሉ አድርሰውበታል። ሰዎችም አሁን ይሄንን በዓል ስናከብር ይሁዳ ክርስቶስን አሳልፎ በዚህ ሰጠው ስንል ሕዝበ ክርስቲያኑ አጠቃላይ ሰው የተባለው ሁሉ ማለት ነው፣ ወንድምን፣ እህትን፣ እናት አባትን፣ ሀገርን ሊሆን ይችላል፣ ሃይማኖትም ሊሆን ይችላል፣ በጥቅም አሳልፎ አለመስጠትን ያስተምረናል ማለት ነው። ስለዚህ ቤተክርስቲያናችን ይሄንን ሰው እንዲያስታውሰው እንደ ይሁዳ እንዳልሆን ብሎ በወንድሙ ላይ በእህቱ ላይ በቤተሰቡ ላይ ክፉ እንዳያደርግ፣ ይሁዳ አምላኩን መምህሩን እንደሸጠ እናት አባቱ ልጆቻቸው እናት አባቶቻቸው እንዳይሸጡ ልጆችን እናት አባታቸው እንዳይሸጡ እንዲታወስ ቤተክርስቲያናችን አሁን በዚህ ዕለት ሰላምታ የለም ትላለች። ተጣሉ ማለት አይደለም። ይሄንን ለማስታወስና እንደ ይሁዳ እንዳትሆኑ ራሳችሁን ጠብቁ ለማለት ቤተክርስቲያናችን በስርዓት አስቀምጠዋለች።
የሰው ልጅ እንትኑን መቀበል አለበት። ያለፈ ህይወቱ ላይ የገጠመውን የጎበጠ ህይወት፣ ያልተስተካከለ፣ ያልተቃና፣ የተንሻፈፈ ህይወትን በማለፍ ሂደት ውስጥ መጀመሪያ ለመሻገር ማመን፣ ችግርን መቀበል፣ ያን ችግር የማለፊያውን በጥበብ መውጣት መሻገርን ያሳያል። ስለዚህ ያመኑት ናቸው በሽግግር ውስጥ ጉዟቸውን አስተካክለው ወደ ብርሃኑ የተሻገሩት ችግሩን ተቀብለው በችግር ውስጥ እንትን ያሉ ናቸው። ስለዚህ ጽናቱን የተቀበሉት ናቸው። ስለዚህ ያን ጽናት ይህንን የመከራ ጊዜ የመሻገሪያ እና ለአሁን ዘመናችን ምሳሌ የሚሆን ትልቅ ነገር ነው ማለት ነው። ከኖርንባቸው ህይወት አድርገን ከያዝናቸው ዓላማቸውን ከአወቅናቸው ሊያስተምሩን የሚችሉ በርካታ ታሪኮች አሉ፣ እምነቶች አሉ። ስለዚህ የግድ ሃይማኖታዊ ብቻ አይደለም። የአድዋ በዓልን ዘክረናል። ለሰዎች ሲል ሰዎች መስዋዕት ሆነዋል እና በባዶ እግራቸው ሄደው ከጣሊያን ጋር የተዋጉት ለነሱ ህይወት አለ፣ ለመጪ ህይወት ነው። ስለዚህ የአድዋ አለ፣ የላባደሮች ቀን ምንላለን። እያንዳንዱ ብለን የሸነሸናቸው እነዚህ የሰው ልጆች በህይወት ሊማርባቸው የሚገባ ከራስ ወዳድነቱ፣ ከስስቱ፣ ከስግብግብነቱ ወጥቶ ለሰዎች መኖር፣ ለቀጣይ ህይወት፣ ለሰው ልጅ ህልውና፣ ለፍትሃዊነት መታገያ የሚሆኑ ናቸው። ስለዚህ ፋሲካ ፍትሃዊነት ነው።
ክርስቶስ አሁን ሞተ ስንል አሁን ስለ ሁሉ ሞተ ነው። ስለ ወንድ አይደለም፣ ስለ ሴት አይደለም፣ ወይም ስለ ቤተሰቡ ስለ እሱ ዘሮች ስለሆኑ ስለ አይሁድም ብቻ አይደለም፣ ስለ ሕዝቡ ስለ አሕዛቡ ኢየሱስ ክርስቶስ ሞተ ነው። ከዚህ የበለጠ አሁን ምንም መግለጫ መስጠት አይቻልም። ስለዚህ የኢየሱስ ክርስቶስን ሞት እንዴት ነው እንደሞተ ለሁሉ መሞቱን ያወቀ ሰው አሁን ለሁሉ መልካም ነገር ማድረግ አለበት ማለት ነው። በተለይ አሁን የኢየሱስ ክርስቶስ ሞት ስለ ሰላም ነው።
ሕዝብና አሕዛብ በማለት ተከፋፍሎ ነበረ። ያንን ወደ አንድ ለማድረግ ነው። ኢየሱስ ክርስቶስ ሲሞት አሁን ተለያይተው የነበሩት በግዝረትና በቁልፈት አይሁድና አሕዛብ ተብለው የነበሩት ሕዝቦች ሁሉ እነዚህ አሁን ታርቀዋል። ራሱ ሰውና መላእክት አሁን የተጣሉ ነበሩ። ሰውና እግዚአብሔር ተጣልቶ ነበረ። ቅድም እንዳልኩሽ ሕዝብና አሕዛብ ሰባቱ መስተጻርራን የሚባለው ነፍስና ስጋ ምንላቸው አሉ። እነዚህ ተጣልቶ ነበር። ሰባቱ የሚገጫጩ ነገሮች ማለት ነው። እና እነሱን አስታርቋል ነበር እሱ በሞቱ። እና ያንን በዓል ስናከብር ልክ የተጣሉትን በማስታረቅ፣ በፍቅር ያሉትን ደግሞ እነሱን በማጽናት፣ የተቸገሩትን በመርዳት፣ የተራቡትን በማብላት፣ እንኩ ስጋዬን ብሉ እኮ ነው ያለው እሱማ። በመስቀል ላይም ሆኖ ያው እንግዲህ ከቀኝ ጎኑ በጦር ሲወጋ አሁን በሚገርም ሁኔታ ውሃና ደም ወጣ ይላል። ደሙ ሆኖ ግን የወጋውን ሰው እንግዲህ የሚባለውን አንድ አይነ ነበረ፣ አይኑን ሲነካው በራ ነው የሚል። ጦሩ እንኳን በጦር ለሚወጋው እንኳን አይን የሚያበራ አምላክ ነው በመስቀል ላይ የምናየው ማለት ነው። ከዚያም ባሻገር ደግሞ ሲወጉት ምራቅ ሲተፉበት ደግሞ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ ይህን የማያውቁትን ያደርጋሉና ይቅር በላቸው እያለ ሲጸልይላቸው እናያለን። ትንሣኤውንም ስናየው ሰላም ሰላም ነው፣ ሰላም ነው የሚለው። አሁን ከተነሳም በኋላ አሁን ሰላም ለኩልክሙ ነው፣ ለሁላችሁ ሰላም ይሁን፣ እንዲሁ አስታረቅኳችሁ፣ ስለዚህ እናንተ ምዳችሁ ደግሞ ሰላም በሉ እያለ በትንሣኤው ወቅትም ከተነሳም በኋላ ለሐዋርያት ሲያስተላልፈው የነበረ መልእክት ይሄ ነው። ሰው ዝም ብሎ ይሄንን ስግደቱን ብቻ ሰግዶ ዝም ብሎ በቤተ ክርስቲያን ተሰብስቦ በዚያ በሰፈሩ ሄዶ ደግሞ እዚህ የሰማውን ከዚህ ያየውን ከክርስቶስ የተማረውን የሚያደርግ ከሆነ ታሪክ ማንበብ ብቻ ነው የሚሆን። ሃይማኖታችን ያው ስራ ሊኖረው ያስፈልጋል ማለት ነው። ቅዱስ ያዕቆብ በሰፊው ነው የገለጸው። ስራ የሌለው ሃይማኖት አስከሬን ነው ብሏል። ትንሣኤውን ስናከብር አሁን ኢየሱስ ክርስቶስ ተነሳ የሚለውን ብቻ ኃይለ ቃል መያዝ የለብንም። መነሳቱን እናውቃለን። አልተነሳም ብንልም ተነስቷል። ግን ያልተነሳ ጎረቤታችን ሊኖር ይችላል። ያልተነሳ ቤተሰብ ሊኖር ይችላል። በአስተሳሰብ፣ በአእምሮ፣ በትምህርት፣ በግንዛቤ ያን ሁሉ ትንሣኤ እንዲኖረው ለጎረቤታችን ባል ለሚስቱ ትንሣኤ እንዲኖራት፣ ሚስትም ደግሞ ለባሏ ትንሣኤ፣ ለልጆቻቸው ትንሣኤ እንዲኖራቸው፣ ለጎረቤት ትንሣኤ እንዲኖር፣ ለሀገር ትንሣኤ እንዲኖር፣ ለቤተ ክርስቲያን ትንሣኤ እንዲኖር፣ ለአራዊት ለእንስሳት ሳይቀር አሁን ትንሣኤ እንዲኖር ይህንንም ደግሞ መረዳት አለብን እንጂ ቤተ ክርስቲያን ክርስቶስ ተነስቷል ብለን ከዚያ ደግሞ እኛ ሞት የምናአዘጋጅ ከሆነ ወይም ሞትን የምንፈጽም ከሆነ ትንሣኤው አልገባንም የሚለው መልእክት ነው ያለኝ። የምናከብረው ትንሣኤ ኢየሱስ ክርስቶስ ትንሣኤ ለሰላም፣ ለበረከት፣ ለጤና እንዲሆንልን መልካም ፈቃዱ ይሁንልን ነው የምለው።